الحمد لله الصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. وبعد، فالسلام عليكم ورحمة الله تعالى وبركاته. إن شاء الله ካቆምንበት የምንቀጥል ይሆናል። ረመዳንን በምን መልኩ ነው መኗኗር ያለብን የሚለውን ለመጥቀስ እሞክራለሁ። ረመዳን የቁርአን ወር ነው። ረመዳንን ማሳለፍ ያለብን በምንድን ነው ከተባለ በዋነኝነት በመጾም አንድ፣ ሰላትን በመስገድ ሁለት፣ ቁርአንን በመቅራት ሶስት፣ ሰደቃን በማውጣት አራት፣ እንዲሁም ደግሞ የተለያዩ ኸይር ስራዎችን በመስራት። መን ሷመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ወፊ ሪዋየትን መን ቃመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ወፊ ሪዋየትን መን ቃመ ለይለተል ቀድሪ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። እነኚህ ሁሉ ሐዲሶች የሚያመላክቱት ስለ ረመዳን መጾም፣ ስለ ረመዳን ቆሞ ቅያምን ማሳለፍ፣ ስለዚህ ሰላትን በመስገድ ሰላት ከሌላው ጊዜ በበለጠ ጀማዓን በመጠበቅ ኸይር ስራን በመስራት ነው ረመዳንን ማሳለፍ ያለብን። عمرة في رمضان تعدل الحج ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። በረመዳን የሚደረግ ዑምራ ከሐጅ ጋር ይመጣጠናል። በረመዳን የምትሰግደው ሱና ከሌላ ጊዜ ፈርዱ ጋር የሚመጣጠን ይሆናል። ሰላት በጀማዓ ዋጅቡንም ተራዊሑንም ሌይሉንም በጀማዓ መስገድ ይኖርብናል። ጾሙም እንዳለ። ከዛ በተለየ መልኩ ደግሞ ረመዳንን ማሳለፍ ያለብን በምንድን ነው ከተባለ በቲላወቱል ቁርአን ነው። ቁርአን የወረደበት ወር ነው ረመዳን። ዩሒቡ ልቁርአን ወልቁርአኑ ዩሒቡ ረመዳን ብለው ይላሉ ዑለሞች። ስለዚህ ረመዳንን ከምንም ነገር በላይ በጣም ትኩረት ልንሰጥ የሚገባው ምንድን ነው? ቁርአንን በመቅራት ነው። ሰለፎች ቁርአንን በጣም ይቀሩ ነበረ። ከዚህ ጋር በተያያዘ ያለውን ነገር ነው እዚህ ጋራ መጥቀስ የምፈልገው። ኢማሙ ነወዊ አትቢያን በተባለው ኪታባቸው ላይ ስለዚህ ሲናገሩ ምን ይላሉ? ካነ ሰለፉ ረዲየላሁ ዐንሁም ለሁም ዓዳቱን ሙኽተሊፈቱን ፊ ቀድሪ ማ የኽቲሙነ ፊህ። ሰለፎች ቁርአንን የሚያኸትሙበት የተለያየ ልማድ ነበራቸው። ፈረዋ ኢብን አቢ ዳውድ عن بعض السلف رضي الله عنهم أنهم كانوا يختمون في كل شهرين ختمة واحدة። ከሰለፎች የተወሰኑት በወር በየሁለት ወሩ አንድ የሚያኸትሙ ነበራል። وعن بعضهم في كل شهر ختمة፣ ከፊሎቹ ደግሞ በወር አንድ ጊዜ ሁሌ ያኸትሙ ነበር። وعن بعضهم ደግሞ في كل 10 ليال፣ ከፊሎቹ ደግሞ በየ10 ቀኑ አንድ የሚያኸትሙ ነበሩ። ቁርአን በቀን 3 ጁዝ እየቀሩ ቋሚነት ረመዳን ኖረ አልኖረ በቋሚነት በቀን 3 ጁዝ እየቀሩ፣ እንዲሁም ደግሞ በወር አንድ በየቀኑ አንድ ጁዝ እየቀሩ በየወሩ አንድ ጊዜ ማለት ነው። ወይንም ደግሞ በቀን ግማሽ ጁዝ እየቀሩ በየሁለት ወሩ ያኸትሙ ነበር። وعن بعضهم في كل 8 ليال፣ ከፊሎቹ ደግሞ በየሳምንቱ ያኸትሙ ነበር። وعن الأكثرين في كل 7 ليال፣ አብዛኛዎቹ ደግሞ ሰለፎች ቁርአንን ያኸትሙ የነበሩት በየሰባት ሌሊቱ ነበረ። وعن بعضهم في كل 6 ليال፣ ከከፊሎቹ ደግሞ በየስድስት ሌሊቱ የሚያኸትም ነበረ። وعن بعضهم في كل 5 ليال፣ በአምስትም የሚያኸትም ነበር። وعن بعضهم في كل 4 ليال፣ በየአራት ሌሊት በየአራት ቀን የሚያኸትም ነበረ። وعن كثيرين في كل 3 ليال፣ አብዛኛዎቹ ግን ያኸትሙ የነበሩት በየሶስት ቀኑ ነበረ። ያ ብሎ ማለት በቀን 10 ጁዝ አብዛኛዎቹ ይቀሩ ነበር። አብዛኛዎቹ ማለት ነው። وعن بعضهم ደግሞ في كل ليلة ليلتين 15 15 ጁዝ በሁለት ሌሊት የሚያኸትሙ ነበረ። وعن كثيرين في كل يوم وليلة ختمة። አብዛኛዎቹ አሁንም ብዙ የሚባሉት ደግሞ ሌሊትና ቀንን በመቅራት አንድ ያኸትሙ ነበረ። ومنهم من كان يختم في كل يوم وليلة ختمتين። አሁንም ከሰለፎች ውስጥ ቁርአንን ቀን አንዴ ሌሊት አንዴ بمعنى በ24 ሰዓት ውስጥ ሁለት የሚያኸትም ነበረ። ومنهم من كان يختم ثلاثا በ24 ሰዓት ውስጥ ሶስት ጊዜ የሚያኸትም ነበረ። وختم بعضهم ثماني ختمات أربعا في الليل وأربعا في النهار። የመጨረሻ ጥጉ 8 ጊዜ ያኸተመ ነበረ ከሰለፎች፣ አራት ቀን አራት ደግሞ ማታ ላይ ማለት ነው። فمن الذين كانوا يختمون الختمة في اليوم والليلة ዑስማን ብኑ ዓፋን رضي الله عنه። ቀንና ሌሊትን ቀርቶ ያኸትም ከነበሩት ውስጥ አንዱ ማን ነው? ሶስተኛው የኢስላም ኸሊፋ ዑስማን ነበረ። ወተሚሙ ዳሪ የተባለ ተሚሙ ዳሪ ረሱል صلى الله عليه وسلم ሰሓባ፣ ወሰዒድ ብኑ ጁበይር፣ ሰዒድ ብኑ ጁበይር ታቢዒን ነው። ወሙጃሂድ፣ ሙጃሂድም እንደዛው ታቢዒን ነው። ወሻፊዒ፣ ኢማሙ ሻፊዒም እንደዛው ነበር። وآخرون ሌሎቹ። ومن الذين كانوا يختمون ثلاث ختمات ሶስት ጊዜ ያኸትሙ ከነበሩት ውስጥ ሱለይም ኢብኑ ዒትሪን رضي الله عنه قاضي مصر في خلافة معاوية رضي الله عنه። ሱለይም አንዱ ነበረ፣ የሚስር አገር ቃዲ ሶስት ጊዜ ያኸትም ነበረ ነው።